የምንሰጣቸው አገልግሎቶች በመንግስት ሆስፒታል ይሄ አገልግሎት አይሰጥም የሚባል restriction የለም። እኛ ያንን የጣሰ ነው የኛ department። ሁሉም ማህበረሰብ ነው የምናገለግለው። ማህበረሰብ ስናገለግል ሁሉንም procedure በመንግስት መስሪያ ቤት ውስጥ አስጀምረን እስከ ዛሬ አሁን ለምሳሌ ጥርስ ይነቀላል፣ እዚህ ጥርስ ይታጠባል። የተወላገደ ጥርስ or የአነካከስ ችግር ያለበት በ brace ይስተካከላል። በአደጋ ምክንያት ሆነ በበሽታ ምክንያት ያጡትን ጥርስ በሰው ሰራሽ ጥርስ የመተካት ስራ ይሰራል። የስር ሕክምና ይሰራል። አሁን ደግሞ ከፍ ስል maxillo ም ስለመጣልን ከዚህ በፊት refer ነበር የምናደርገው ወደ ጳውሎስ ሆስፒታል። አሁን እሱም እዚሁ ነው የሚከናወነው። እና ዶክተር ስመኝ አሰፋ ይባላለሁ። የምሰራው በአለርት comprehensive ሆስፒታል በ dental እና maxillofacial department በ coordinator እና የጥርስ ሐኪም ሆኜ ነው እያገለገልኩ ያለሁት። የስራ ልምዴ ለ11 ዓመት በ department coordinator እና በጥርስ ሕክምና ነው ያገለገልኩት። የእኛ department የሚሰጣቸው አገልግሎቶች አሉ። የጥርስ ታማሚ በአጠቃላይ ወደ አለርት የመጣ እኛ ጋ ነው ሕክምናው የሚያገኙት። ከዛ ውጭም ከአደጋ ጋር ተያይዞ ያሉ ታካሚዎች አፍና የጥርስ አካባቢ የገጠማቸውን ችግር እዚሁ department ውስጥ ነው አገልግሎት የሚወስዱት። አገልግሎቱ የጀመረው፣ የጥርስ ሕክምና አገልግሎት የጀመረው ሆስፒታሉ establish ሲሆን አንድ ላይ ነው ሕክምናው አገልግሎት የጀመረው። ግን በተቀናጀ ሁኔታ በጥርስ ሐኪሞች ሕክምና የጀመረው ከ2005 አንስቶ ነው አገልግሎት የተጀመረው። እስከዛ እስከ 2005 ባለው ከውጭ ሀገር በሚመጡት የበጎ አድራጎት ሰራተኞች እና BDS በሚባሉ level ኦች ነው ሕክምና የሚሰጠው። ሕክምና የሚሰጠው ለተወሰነ ውስን ሰዎች ነው። እነሱም የስጋ ደዌ ታካሚዎች እና ለእነሱ ቤተሰቦች maximum በቀን እስከ ስድስት ታካሚ ነው አገልግሎት እየሰጠ የሚገኘው የነበረው። ግን 2005 ላይ እኔ ተመርቄ ስመጣ ክፍሉን በኃላፊነት እንዲመራ ተልዕኮ ሲሰጠኝ የመጀመሪያ ያደረኩት ሆስፒታል ውስጥ department መኖሩን የማሳወቅ ስራ ነው የተሰራው። ይሄንን ያደረግነው ወደ catchment ኦች ደብዳቤ የመጻፍ ስራ፣ በተለያዩ ሚዲያዎች ላይ dental department አለርት ውስጥ መኖሩን የማሳወቅ ስራ ነው የተሰራው። ከዛ resource ኡ ታካሚዎች ወደኛ መምጣት ሲጀምሩ፣ ከተለያዩ catchment area ዎች ወደኛ refer መደረግ ሲጀመር፣ ከዛ በኋላ ነው ሀ ብለን እንደገና department ኡ ድሮ የነበረችው 3 በ4 የሆነች ትንሽ የክፍል ውስጥ ነበረ፣ ሁለት የ dental unit ነበረ የነበረውና እሷንም department እንድትመስል ለማድረግ በጣም ብዙ ጥረቶች ነው የተደረገው። Waiting area የመስራት፣ ለታካሚዎች የመቀመጫ ወንበሮችን የማስተካከል ስራ እንደዛ እያደረግን ጎን ለጎን የ department ኡን የማሳወቅ ስራ ስለተሰራ ታካሚዎች ከ catchment area ቀጥታ ወደኛ ወደ ዘውዲቱ ወደ ምኒልክ refer የሚደረጉት ወደኛ ሲመጡ ከዛ በኋላ የት እንስራ፣ በምን እንስራ የሚል ጥያቄ ለ management team በማቅረባችን ተዘግቶ የነበረ ክሊኒክ፣ ተዘግቶ የነበረ አንድ ቦታ ነበረ፣ እሱ ተሰጠን። ከዛ የተለያዩ በ donation አማካኝነት dental ማሽኖችን አገኘን። ከዛ ስድስት አድርገን ከ2005 እስከ 2014 መጨረሻ ድረስ እዛ እያገለገልን ነው የቆየነው። በጣም ለብዙ community ነው አገልግሎት የተሰጠው እዛ አካባቢና እነዛ ማሽኖች ያገለገሉ ከመሆናቸው አንጻር ከዛ በላይ መሄድ ስላልቻሉ በወቅቱ በዛን ጊዜ ለነበረው management እንደገና ጥያቄ በማቅረባችን መሰረት ሌላ ህንፃ ጋር renovate ተደርጎ አዳዲስ ማሽኖች የ2019 የአውሮፓ ስሪት የሆኑ ማሽኖችን በማስመጣት፣ ማሽኖቹ መጥቶ የገጠሙት ራሱ ከአውሮፓ ከስዊድን ሀገር መጥቶ ነው ቴክኒሽያኖች installation ኑን የሰሩትና በጣም ስታንዳርዱን የጠበቀ ክሊኒክ ተደርጎ ከ2015 መጀመሪያ አንስቶ እስካሁን እያገለገልን ነው የምንገኘው። የምንሰጣቸው አገልግሎቶች ጥርስ በመንግስት መስሪያ ቤት በመንግስት ሆስፒታል ይሄ አገልግሎት አይሰጥም የሚባል restriction የለም። እኛ ያንን የጣሰ ነው የኛ department። ምክንያቱም በተለያዩ ሆስፒታሎች ውስጥ መንግስት ጋር መንቀል ብቻ ነው procedure የሚሰራ። እኛ በብዙ ትግል በብዙ ድካም ያንን እሳቤ ነው የሰበርነው። ምክንያቱም መንግስት ጋም የተማረው ሐኪም ነው፣ ግል ጋም ያለውም ሐኪም ነው። ስለዚህ ሁሉም ማህበረሰብ ነው የምናገለግለው። ማህበረሰብ ስናገለግል ሁሉንም procedure በመንግስት መስሪያ ቤት ውስጥ አስጀምረን እስከ ዛሬ አሁን ለምሳሌ ጥርስ ይነቀላል፣ እዚህ ጥርስ ይታጠባል። የተወላገደ ጥርስ or የአነካከስ ችግር ያለበት በ brace ይስተካከላል። በአደጋ ምክንያት ሆነ በበሽታ ምክንያት ያጡትን ጥርስ በሰው ሰራሽ ጥርስ የመተካት ስራ ይሰራል። የስር ሕክምና ይሰራል። አሁን ደግሞ ከፍ ስል maxillo ም ስለመጣልን ከዚህ በፊት refer ነበር የምናደርገው ወደ ጳውሎስ ሆስፒታል። አሁን እሱም እዚሁ ነው የሚከናወነው እና በጣም ብዙ አገልግሎቶች ለማህበረሰቡ እያደረሰ ያለ department ነው። የሰራተኛው ብዛት አሁን ባለን ስድስት የጥርስ ሐኪሞች አሉ። Senior የጥርስ ሐኪሞች አሉ። አንድ maxillofacial surgeon አለ። አንድ orthodontist አለን። ስድስት ነርሶች አሉን። በዚህ ነው የሕክምና team ኡ አገልግሎትን እያካሄደ ያለው። አሁን ከዚህ በፊት ያው ቅድም እንደገለጽኩት ውስን ነው አገልግሎት እየሰጠ ያለው። አንደኛ department ውስጥ መኖሩ፣ ሆስፒታል ውስጥ መኖሩ የማይታወቅ ስለሆነ የስጋ ደዌ ታካሚዎችና ቤተሰቦቻቸው ብቻ ናቸው ሕክምናውን አገልግሎትን የሚያገኙት። ግን ይሄንን የማስተዋወቅ ስራ ከሰራን በኋላ በቀን እስከ 60፣ በ average በቀን እስከ 60 ታካሚ ነው የምናየው። ለዛ ነው አገልግሎት የምንሰጠው። Department ውስጥ ያሉ መሳሪያዎች modern ናቸው። የ2019፣ ቅድም ብያለሁ፣ የ2019 ስሪቶች ናቸው። እያንዳንዱን ስራ በዚህ ማሽን ላይ ነው የምናከናውነው። ይሄ አይሰራ የሚባል ነገር አንድ ራሱን የቻለ አንድ dental specialty clinic በውጭ አንድ ሰው በግለሰብ ደረጃ የከፈተው የሚሰራውን procedure ሁሉ በአለርት ላይ እንሰራለን። ሌላው የእኛን ሆስፒታልና የእኛን department unique የሚያደርገው 24 ሰዓት ክሊኒካችን ክፍት ነው። 24 ሰዓት ክሊኒካችን ክፍት የሆነበት ትልቁ reason ዛሬ በተለያየ ነገር ለሰው ልጅ ላይ አደጋ እየበዛ ከመሄዱም አንጻር የተፈጥሮ ጥርሱን እንዳያጣ እኛ በ24 ሰዓት ውስጥ እዚህ ክሊኒክ ውስጥ አንድ dentist available ሆኖ አንድ ሰው ጥርስ የመውለቅ አደጋ ቢገጥመው፣ ጥርሱ ወልቆ በአፍ ውስጥ በምላሱ ሆነ ወተት ውስጥ ከቶ ካመጣ natural ጥርሱን እንዳያጣ የማድረግ ስራ በዛው አካባቢ ላይ ሆነን ወዲያውኑ ሲመጡ፣ አሁን ለምሳሌ ህጻናት የ6፣ የ7፣ የ8 ዓመት ህጻናት በትምህርት ቤት ጨዋታ ላይ ሲጋጩ ጥርሳቸውን ሊያጡ ይችላሉ፣ ሊወልቅባቸው ይችላል። በዛ እድሜ ጥርሱን እንዳንነቅል እዛው ተገኝተን natural ጥርሱን ወደኋላ የመመለስ ስራ በመስራት ትልቅ አስተዋጽኦ እያደረግን፣ ምክንያቱም ሰው የተፈጥሮ ጥርስ የሚተካ ነገር የለም። ያንን ማጣት የለበትም። ያንን ነው የምናደርገው። ከዛም ውጭ ደግሞ በአደጋ ምክንያት መንጋጋው ይሰበርባቸዋል፣ የጥርስ ንቅናቄ ይደርስባቸዋል። እነሱንም በሰዓቱ እዛው ተገኝተን የተነቃነቀውን ጥርስ ወደኋላ መልሰን በማሰር natural ጥርሱን እንዳያጣ የማድረግ ስራዎችን እየተሰራ ስለሆነ ይሄ አለርትን unique ያደርገዋል። 24 ሰዓት dental clinic ክፍት ነው። 24 ሰዓት dentist anytime case ኡ ካለ ሐኪም አለ እና ያ አንድ special ነው የሚያደርገው። ሌላው ወደፊት ሆስፒታል department ኡ ያቀደው የራሱ ፕላን አለው። ማለት ይሄ ፕሮጀክት የ11 ዓመት ልፋታችን ነው። ምክንያቱም አንድ ይሄ ስታንዳርዱን የጠበቀ ማድረግ፣ በመንግስት መስሪያ ቤት ውስጥ dental department ን በዚህ ደረጃ ህዝብን ማገልገል ይቻላል የሚለውን ያሳየ department ስለሆነ ወደፊትም አላቆምንም። ይህን እዚህ አድርሰናል ብለን ወደፊት ደግሞ ያቀድነው ነገር አለ። በዚሁ ሆስፒታል ላይ፣ በዚህ department ላይ የሰው ሰራሽ ጥርስን የማምረት እቅድ ነው ያለን። Already plan ውስጥ ያለ ነገር ነው እና እሱ ከሆነ ለማህበረሰቡም ሆነ በአቅራቢያ ላለው ለ private ክሊኒኮች ጥርስን እያመረትን ለማቅረብ ትልቅ ዝግጅት ላይ ነው ያለነው። ሁለት የጥርስ specialist፣ ሁለት የጥርስ dental lab ኦችን እያሰለጠን ነው ያለነው እና already አሁን process ላይ ያለ ፕላን ነው ይሄና ይሄ ነው ትልቁ እቅዳችን።